ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኢትዮጵያ ልጆች፣ በትናንትናው ዕለት እንግዲህ የኛ እዚህ የአሜሪካን ፕሬዚዳንት በተናገረው ንግግር ሁላችንም የተሰማንን ስሜት በተለያየ social media እየገለጽን ነው። ነገር ግን አሁን የኔ ስሜት ነው መናገር የምችለው። እውነት ለመናገር ምንም አይነት እንቅልፍ በአይኔ አልዞረም እና በጣም ቁጭት፣ ንዴት፣ እንዴት እንዲህ ሊሆን ቻለ? እዚህ ደረጃ ድረስ ይሄ እያንዳንዳችንን ክብር የሚነካ ነው። እውነት ለመናገር የኢትዮጵያን የሀገራችንን ብቻ አይደለም። ሀገራችን ማለት እኔም አንቺም እናንተም ሁላችንም ተቆጥረን ነው እና ይሄ ሰውዬ በእርግጥ አባቶቻችንን አያቶቻችንን አድዋ ላይ የሰሩትን ታሪክ፣ ማይጨው ላይ የደገሙትን፣ በካራማራ የተሰራውን ገድል እውነት ያውቀዋል ወይ? እንደገና ደግሞ እኛ ኢትዮጵያኖች ከነሱ የወረስነው ውስጣችን ትልቅ እሳት አለ። የነሱ አደራ የሚያንገበግበን ሰዎች ነን። እንደገና ነብርም ዥንጉርጉርነቱን እንደማይቀይር ሁሉ፣ እንደማይለውጥ፣ እኛም ኢትዮጵያውያን ኢትዮጵያዊነታችንን በመላው ዓለምን ብንሰደድ፣ በኑሮም በችግር በአንዳንድ በስራ ምክንያትም ብንወጣም፣ እንደገና ውስጥም ባለው በአንዳንድ ችግሮች አለመስማማት፣ አለመግባባት ቢኖር ግን በውጪ ለመጣ ወራሪ፣ በውጪ ለሚሰነዘርብን ጥቃት ማናችንም እውነት ለመናገር ተኝተን የምናድር ሰዎች አይደለንም እና ያንን ታሪክ ያለማወቅ ይመስለኛልና እኔ ደግሞ ከእንደዛ አይነት እውነት ለመናገር ለኮሮና ቫይረስ ሳኒታይዘር እንደ መርፌ ተወጉ ከሚል መሪ ይሄኛው የሚጠበቅም ነው። ከዚህ በታችም የወረዱ ብዙ ነገሮች አሉት እና እውነት ለመናገር እኔ እንቅልፍም አልወሰደኝም እና ብዙ ነገር ወደኋላ እንዳይ ነው ያደረገኝ እና በጣም ቁጭት ውስጥ ነው ያለሁት። እንደገና ደግሞ ከዚህ ጋር ተያይዞ ያው አዲስ ስራ ሰርቼ በጣም ብዙ የደከምንበት የሙዚቃ ስራ፣ የቪዲዮ ክሊፕ፣ እንደዚሁ ኢትዮጵያዊነትን እንዴት አድርጎ የሚሰብክ ስራ፣ እውነት ለመናገር የራሴ ስራ ስለሆነ አይደለም። በለንደንና በአሜሪካ ቀረጻው ተደርጎ ሙዚቃው ኢትዮጵያ በአሌክስ ይለፍ የተለያዩ መሳሪያ ተጫዋቾች የተሳተፉበት፣ ከ50 ከ60 ሰው በላይ የተሳተፈበት የሙዚቃ ስራና የቪዲዮ ክሊፕ ሰርተን ለሱ ስራ እውነት ነው ሰው ጆሮ እስኪደርስ ድረስ እንቅልፍም አልተኛም ነበርና እንኳን ይሄ ተጨምሮበት ማለት ነው። እንግዲህ እኛ ምንም ቅድም እንደተናገርኩት የውስጥ ችግራችን ኖሮ እርስ በራሳችን ያለው ኢትዮጵያ ውስጥ ያለው ነገር ምንም ደስ ባይልም እንደገና የአንድም ሰው ነፍስ ሊያውም በኢትዮጵያውያን እርስ በራሳችን የሚጠፋው ነገር ሁላችንም ቆም ብለን ልናስበው፣ እንዴት በዚህ ዘመን ሰው በመገዳደል ያምናል የሚለውን ነገር ውስጣችን ጭንቅላታችን ውስጥ አስገብተን ነገሮችን solve እንዲያደርጉ፣ solution እንዲኖራቸው መደረግ አለበት ብዬ አስባለሁ እና መደረግም አለበት። በጣም ነው የሚቆጨው የወገኖቻችን በየቦታው የሚፈናቀሉት፣ በየቦታው በሴራም ይሁን በቡድኖችም ይሁን በማንም ይሁን እንዴት የሰው ነፍስ ይጠፋል? እና ይሄንን ነገር ነው እኛ ይሄንን ነገር ካላስወገድን የውጭ የማንም ሰው የማንም አገር አይደለም፣ የአሜሪካን አይደለም፣ አጠገባችን እንኳን የነ ሶማሌን የመን መጫወቻም ነው የምንሆነው እና እኛ መማር አለብን ባይ ነኝ። እኔ እንደዛ አይነት ስሜት ነው የሚሰማኝ። ግን ሆነም ቀረ እኛ ኢትዮጵያውያን ከአባቶቻችን ከአያቶቻችን የወረስነው ከደማችን የማይወጣ ጀግንነት አለ። ማንም ከ5 ዓመት እድሜ ጀምሮ እስከ መጨረሻው እስከ 100 ዓመት፣ እስከ 80፣ እስከ 90 ዓመት ያሉ ሽማግሌዎች እንኳን ማንም በአገሩ ጉዳይ ጠጠር የማይወረውር የለም። ይህንን ያለመረዳት ይመስለኛል።
ታሪክንም ያለማወቅ ነው። በገንዘባቸውም በጉልበታቸውም ሊመኩ ይችላሉ። እኛ ኢትዮጵያውያን ደግሞ ትልቅ ኢትዮጵያ ሚስጥር ያላት ሀገር ነች እና ስለዚህ ያፍም ወለምታም አይደለም፣ ብዙ ነገር ከበስተጀርባው አለ ብዬ አስባለሁ። ይህንን ያው ፖለቲከኞቹ በብዙ መንገድ ሊያዩት ይችላሉ። እኛ ግን ማናችንም በሙያችን በተለያየ ሙያ ላይ ብንኖር ይህንን ነገር ዝም ብለን በአንድ ቀን የመጣ ነው ብለን ማለፍ አንችልም። በጣም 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 ነው የተረበሽኩት እውነት ለመናገር። እና አንድ አገሩን እንደሚወድ እንደ አንድ ኢትዮጵያዊ አንገብግቦኛል። ይሄንን ለመናገር እፈልጋለሁ። ያው ሁሉ ነገር በተግባር ሲመጣ እናያለን፣ ማን እንደሚተኛ፣ ለሀገሩ ማን አሳልፎ እንደሚሰጥ እሱ የሚታይ ነው እና ይሄንን ለመናገር ነው። ሁለተኛ በዚህ ሚስጥር ነው በሚለው ስራዬ ላይ ትንሽ ሰፋ አድርጌ ማብራራት እፈልጋለሁ። ምክንያቱም ፖስተሩን ከለቀኩኝ ትንሽ አንድ 2 ሳምንት አካባቢ ይሆነዋል እና በራሴም ለማውጣት፣ በራሴም YouTube channel ለማውጣት በጣም ጥረት አድርጌያለሁ። ግን ያው አንዳንዴ እንደምታዩት እኛ እንደዚህ አይነት ነገር ላይ ብዙ ጎበዞች አይደለንም እና እኔም አሁን ቅርብ ጊዜ ነው YouTube ከፍቼ promote እንኳን አላደርገውም እና በዚህ ስራ ለማድረግና በራሴ ስራውን በራሴ ለመልቀቅ አስቤ ነበረ እና ያም ሆነ ግን ከ YouTube ገና process አለው። ምክንያቱም አንድ ስራ ሰርተን credit ኡን የኔ ለማድረግ ቢያንስ permission ማግኘት አለብኝ እና ያ ደግሞ የሚሆነው subscribe የምንፈልገው ደረጃ ሲደርስ ነው። እና እኔ ቅርብ ጊዜ እንዳልኳችሁ ቅርብ ጊዜ ስለሆነ promote ማድረግ የጀመርኩት ያን ያህል ደረጃ የሚያስኬድ ሆኖ አላገኘሁትም። ግን በተዘዋዋሪ ሌሎች ይሄንንም የሚሰሩ ከዚህ በፊትም አብረናቸው የሰራናቸው YouTuber ኦች አሉ፣ ብዙ አሉ እና ስማቸውን መጥቀስ አያስፈልግም። እነሱም contact አድርገውኛል። እኔም contact ለማድረግ ያው አዲስ ስራ በመጣ ቁጥር እንደዛ ስለምናደርግ contact አድርጌያለሁ። ግን ምንድን ነው፣ እንደዚህ አይነት ኢትዮጵያዊነትን የተላበሰ ስራ ሁል ጊዜ ስንሰራ ችግራችን ምንድን ነው? የምናወጣው ወጪና የምንከፍለው መስዋዕትነትና እነሱ የሚሰጡት credit እውነት ለመናገር እንደ ወቀሳም አይደለም። ያው እነሱም እንግዲህ አይፈረድባቸውም ይሆናል። የእይታም ችግር ሊኖር ይችላል፣ የአንዳንድ ነገሮችም problem ሊኖር ይችላል እና ልክ like እንደ ፍቅር ዘፈን እንደምንዘፍነው አይነት credit አይደለም የሚይዙልን። በጣም ስራውን ይወዱታል፣ ቆንጆ ነው ይላሉ። ከዛ በኋላ ግን እንኳን ያወጣነውን ወጪ ለመመለስ አይደለም ከእሱ ጋር የሚስተካከል ግማሽ እንኳን ለመክፈል ፈቃደኛ አይደሉም እና ያው የሚሉት ከታየ በኋላ እንከፍላለን ነው የሚሉት። ያ ደግሞ አባሮሽ እንደመጫወት ነው እውነት ለመናገር። ምክንያቱም ከዚህ በፊት ያየነው ተሞክሮ ነው። እኔ ለምሳሌ አስረሽ ምች የሚለው ዘፈኔ ከ13 ሚሊዮን በላይ ከታየ በኋላ ነው በቂ ክፍያም አልተከፈለንም። እኔ ብቻ ሳልሆን በጣም ብዙዎቻችን ነፍሱን ይማረውና ታምራት ደስታን ጨምሮ እስካሁንም ልጆቹ እንኳን አላገኙም። እና ከዛ በኋላ ደግሞ ሰውየው ተደጋጋሚ ክስ ሲከሰስ፣ ማለት YouTube ላይ complain ሲቀርብበት YouTube ራሱ ዘፈኑን እንደ አዲስ ያወርደዋል። እና አሁን ስታዩት የ13 ሚሊዮን ታይቶ የዛሬ 2 ዓመት 3 ዓመት የቆመ ስራ አሁን ብታዩት የለም፣ ወርዷል። ግን እያንዳንዱ ላይ ባለቤትነቱ የማን እንደሆነም አይታወቅም እና አንዱ ላይ 300,000 አለ፣ አንዱ ላይ መቶ ምናምን ሺህ፣ አንዱ ላይ ምናምን አለ እና እኔም እንደ አዲስ ለመጫን ሞክሬያለሁ። ግን ያው ውጤቱ ያንን የአስራ ምናምን ሚሊዮን የታየውን አይመልስም። እስካሁን ቢኖር 30ና 40 ሚሊዮን ሰዎች ሊያዩት የሚችሉት ስራ ነበረ። ምክንያቱም ከነ አቢላቀው ጋር፣ የኔ አበሻ ጋር የመሳሰሉት ስራ ጋር አንድ ላይ group የነበረ፣ ከነ ጃኪ ስራ ጋር የነበረ፣ የዛ category እዛ አካባቢ ላይ የነበረ ስራ ነው። ይሄንን እንደ ምሳሌ ጠቀስኩላችሁ እንጂ ከዛ በኋላም ብዙ ስራዎችን ሰርቻለሁ። እና ምንድነው ትልቁ ነገር፣ የእኛ እስካልሆነ ድረስ፣ የ credit ኡ ለእኛ እስካልመጣ ድረስ አንድ ቀንም በለጠፍነው YouTube ሊወርድም ይችላል።
እነሱ በመጣባቸው complain ያ ሁሉም ስራ lose ካደረጉ የእኛም ስራ አብሮ ተመልሶ ወደ ዜሮ ነው የሚመለሰው። ስለዚህ ያንን ነገር ውስጤ ስለነበረ በራሴ ለማድረግ ሞክሬ ነበረ እና ስራውን ጨርሼ ወደ 2 ሳምንት አካባቢ እጄ ላይ ነው ያለው ቪዲዮ እውነት ለመናገር። እና እንደውም አሁን ክሊፑ ላይ የተሳተፉ ልጆች በጠቅላላ እየደወሉልኝ፣ ሙዚቃውን የሚሰሙ ልጆች ትናንትም ዛሬም እየደወሉልኝ ለምንድን ነው ማትለቀው? ልቀቀው። አሁን እኮ ኢትዮጵያዊነትን የሚያንጽ ማለት ያው ስራው ይገልጸዋል ሚስጥርነቱን፣ ሚስጥር ነው ብለነዋል። ርዕሱንም እዛ ላይ ታዩታላችሁ። ግን በዚህ ሰዓት የሚያስፈልገን ነው፣ ኢትዮጵያዊነትን የሚሰብክ ነው። እና ይህንን ስራ ስንሰራው እንዴት ደክመን እንደሰራነው ሁላችንም በተለይ አጠገቤ ያሉ ሰዎች ያውቁታል። ምክንያቱም አንደኛ supporter ኤ እነሱ ናቸው፣ ጉልበትም የሆኑ በኢትዮጵያዊነታቸው የማይደራደሩ ብዙ ሰዎች አጠገቤ ነበሩ። እና ለንደን ሀገር ዳንኪራ ግሩፖች ናቸው የሰሩት። ከሶስት ከአራት ጊዜ በላይ ቀረጻ ወጥተዋል። ምክንያቱም በኮሮና ምክንያት ከአምስት ሰው በላይ መሰብሰብ አይቻልም ነበረ። ያንን ሕግ ተላልፈው ብዙ ነገር ራሳቸውን አደጋ ውስጥ፣ ህይወታቸውን አደጋ ውስጥ ከተው ተወዛዋዦቹም እዛ ክሊፕ ላይ የተሳተፉ በጣም በርካታ ሰዎች እንደዚሁ ተሳትፈዋል። የእነሱንም credit መጣል አልፈልግም እንደዚሁ ዝም ብዬ ማለት ነው። እና ይህንን መስዋዕትነት ከፍለዋል፣ ከወጪው ባሻገር ማለት ነው። ቀን ከሌሊት ለበሽታ ራሳቸውን ጥለው ለኢትዮጵያ ሲሉ ያደረጉት ነው። ለእኔ ለመስፍን በቀለም ብቻ ሳይሆን፣ እንደ ጓደኝነትም እንደ ወንድምነትም ሳይሆን፣ ለሙያውም ብቻ ሳይሆን በቃ በዚህ ሰዓት እንዲህ አይነት እኛን የሚገልጽ ስራ በምንም ታሪክ ብለው ራሳቸውን ልጆቻቸውን እያስቀመጡ እቤት እያስጠበቁ በኮሮና እየወጡ ተጋፍጠዋል። እና ይሄንንም ስራ ዝም ብዬ እውነት ለመናገር እኔ subscribe ሳይኖረኝ credit እንትኑን permission ኑን ከዩቲዩብ ሳላገኝ ዝም ብዬ መልቀቁ ያው ሜዳ ላይ እንደመጣል ነው የሚቆጠረው። ምንም ለኢትዮጵያ ብዬ ባረገውም ግን ብዙ ሰዎች ዘንድ እንዲደርስልኝ ስራ እፈልጋለሁ። ይሄ ነው። እዚህም ኢትዮጵያ አሜሪካ ሀገርም ያሉት video man ኦችም ጓደኞችም እዛ ክሊፑ ላይ የተሳተፉትም ሰዎች በተመሳሳይ እንደዛው ራሳቸውን እንዴት ሆነው እንደሰሩት ያውቃሉ። ከትንሽ እስከ ትልቅ ነው የተሳተፍንበት። ስለዚህ ይህንን ስራ አልቆ እጄ ላይ ነው ያለው። በማንኛውም ሰዓት ማውጣት እችላለሁ። ግን ያው አሁን ከአንዳንዶቹ ዩቲዩበሮች ጋር እየተነጋገርን ነው። ምክንያቱም ወጪው በጣም በጣም ትልቅ ወጪን ያወጣሁበት እኔ እንግዲህ በእኔ የቪዲዮ ታሪክ በጣም ትልቅ ደመላሽ ትልቅ እንትን ነው። ሌሎቹን እንትን ማለት ሳይሆን በጣም ትላልቅ የምወዳቸውን እኔን የሚገልጹ ስራዎች ሰርቻለሁ። ግን ደመላሽ ሁሉ ነገር የተሳካ ነበረ እና የ5 ደቂቃ ፊልም ነው የሚመስለው። ከዛ ባሻገር ደግሞ ብዙ የፍቅርም ስራ የሀገርም ስራ ሰርቻለሁ። ግን ይሄ በወጪም ደረጃ በጣም እኔንም የፈተነኝ፣ ጊዜውም ያው እንደምታዩት እንትን ሰዎች ከሰዎች የሚገናኙበት ጊዜ ስላልነበረ በጣም ረጅም ጊዜ ነው የፈጀብኝ። ከ6 ወር በላይ ነው የፈጀ ነው። እንደገና በኢንተርኔት ሙዚቃውንም እየተላላክን ከአሌክስ ይለፍ ጋር ነው የሰራነው። ብዙ live መሳሪያዎች እዛ ነው የገቡት፣ እዛው ነው የተቀናበረው። ከሙዚቃውን ከመስራት ቪዲዮ ክሊፑ ለንደን ያሉ ልጆች ናቸው። ደም ደም ነው የሰጡት እና ይሄ ሁሉ እዚህም ያለነው እንደዛ video man ኦቹ ሁላችንም ልብስ ዲዛይን ከማድረግ ጀምሮ የተለየ ልብስ ኢትዮጵያዊነትን ሁሉንም ብሔር ያካተተ በሚመስል ሁኔታ ሁላችንንም የሚያዋድድ የሚያፋቅር ነገር እኛን የሚገልጽ ነገር በማድረግ እንደዛ ሰርተናል። እንግዲህ ፈራጁ ህዝቡ ነው፣ እናንተ ናችሁ ፈራጆቹ። እኔ ምንድን ነው መስተካከል ያለበት ብዬ አንድ መናገር የምፈልገው ዩቲዩብ ላይ ያላችሁ ሰዎች እኔም ብቻ ሳይሆን ብዙዎቻችን በኢትዮጵያዊነት ላይ የምንሰራን ልጆች ልታበረታቱ ይገባል። እንደገና የኢትዮጵያዊነት ዋጋው ትልቅ ነው። እኛ በገንዘብ የሰጣችሁን የምትሰጡን ገንዘብ ወይም የምትገዙን ህይወት ይቀይራል ማለት አይደለም። ማናችንም የማናችንን ህይወት ላይቀይር ይችላል። ግን at least እኔ የስራውን value ስጠብቅ የሰሩትን ልጆች ከ60 ከ70 በላይ እንደዛ ደክሞ ብዙ ነገር ተፈጥሯል በመሀል ላይ። እሱም ከሚዲያ ላይ በማገኘው ከስራው በኋላ በማገኘው እድል እገልጸዋለሁ። ብዙ የገጠምን ችግሮች ነበሩ እስከ ህይወት መስዋዕትነት የደረሰ፣ ምክንያቱም ከ60 ከ70 ሰው በላይ የተሳተፈበት ነው። ከትንሽ እስከ ትልቅ የተሳተፈበት ነው እና ይሄ ራሱ ሚስጥር ነው እና ብዙ ነገር አሳልፈንበታል። ከ6 ከ7 ወር በላይ የፈጀ ነገር ነው እና ይሄንን ነገር credit መስጠት ያለብኝ እኔ ነኝ። የስራውን value መስጠት ያለብኝ ለልጆቹ ምን ህይወታቸውን የሚቀይር ገንዘብ ተከፍሏቸው አይደለም። አብዛኞቹ volunteer ናቸው። እንደገና ደግሞ ያው እንዳልኳችሁ በኢትዮጵያዊነት ስሜት ፈንቅሏቸው የሰሩ ሰዎች ናቸው ስራውን የሰሩት እና ይሄንን credit መጠበቅ አለብን። YouTuber ኦችም ይሄንን በተለይ ሁለት ሶስት አራት ትላልቅ እንትኖች አላችሁ፣ ስራውን ይወዱታል፣ በጣም ይወዱታል። ግን ለስራው ዋጋ ሲሰጡ አንደኛው ትልቁ ምክንያታቸው በኢትዮጵያዊነት የተሰራ ስራ በጣም ምርጥ ነው፣ ግን የሆነ ሰዓት ላይ ሄዶ ይቆማል፣ እንደ ፍቅር ዘፈን አይደጋገምም ብለው ይላሉ። እኔ እንግዲህ በአቅሜ በደረጃዬ እስከዛሬ ከሰራሁት ስራዬ ለእኔ በተለይ በኢትዮጵያዊነት ላይ የተሻለ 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 ነው። አጠገቤ ያሉ ሰዎች በጠቅላላ ወደውታል እና ብዙ ስሜትን የሚፈጥር ነው። ማንንም ከማንም የማይለይ ስራ ነው የሰራሁት። ያው በሙዚቃ አንድነትን፣ ፍቅርን፣ ጥበብን፣ ጉልበትን ነው መስበክ ያለብኝ። ያንን ሞክሬያለሁ እንደ አቅሜ። ነገ ደግሞ ከዚህ የተሻለ ስራ ልሰራ እችላለሁ። ግን ዛሬ ላይ ያለውን ነገር መጠበቅ አለብኝ እና ያ ነው የሆነው። ስለማይታይልን ብዙ እንትን ስለማንል ልንከፍል አንችልም አንዳንዴ ይላሉና ከሰራነው ካወጣነው ወጪ በጣም ባነሰ መልኩ ሲገመት ለሞራልም ለምንም ደስ የማይልም እና ያንን ነገር አይቻለሁ፣ ታዝቤያለሁ። ለዛም ነበረ የራሴን YouTube create አድርጌ subscribe አድርጋችሁ በዛ በራሴ YouTube ላይ ምንም መጣ ምንም መጣ risk ኡን ወስጄ ለመልቀቅ ፈልጌ የነበረው። ግን አሁን ያው የ YouTube permission እስከሌለኝ ድረስ መልቀቅ አልችልም። እሱን ለመጠበቅ ደግሞ ከአሁን በኋላ 2 weeks ምናምን ልጠብቅ እችላለሁ፣ ከዛም በላይ ልጠብቅ እችላለሁ። ግን እኛም ደግሞ audience ኦቻችን እናንተ የምንወዳችሁ የምናከብራችሁ፣ እኛ ጥፋት ሲኖርብን የምትገስጹን፣ በምንም anytime እኛን ከመስመር ስንወጣ የምትመልሱን ኢትዮጵያውያን፣ ኤርትራውያን፣ እኛ ሁላችንም አንድ ነን። እዛ አካባቢ ያለን እነ ሱዳን እነ ሶማሌም ራሱ ከኛ ጋር በመልክም የምንለያይ ሰዎች አይደለም። የጊዜ ጉዳይ ሆኖ ነው እንጂ እና ስራዎቻችንን የምታዩት እናንተ ናችሁ። ስለዚህ አሁንም subscribe ማድረጉን ለሚቀጥለው ስራዬ በጣም ጠቀሜታ አለው። አሁን እንግዲህ እንዳልኳችሁ ስራውን ጨርሼ እኔ ዛሬ መውጣት ይችላል። የኔ ስራ ready ነው። ምክንያቱም በጣም promote አድርገነዋል፣ ብዙ ሰው ያውቃል። ግን እንደነገርኳችሁ እኔ ማውጣት አልችልም። በጣም ሞክሬ ነበረ። ስለዚህ ከአንድ YouTuber ጋር፣ መጥቀስ ስለማልፈልግ ነው ስሙን፣ ከእሱ ጋር እየተነጋገርን ነው። እሱ ስራውን ወዶታል በጣም። በነገራችን ላይ ሶስቱም አራቱም እጅግ ወደውታል እና መድፈር ያልፈለጉት የወጣውን ወጪ at least share ማድረግ እንኳን አልፈለጉም እና አልፈለጉም ሳይሆን አይታይም ብለው ያስባሉ። ስለዚህ እኛ ደግሞ ያንን ሰብረን መውጣት አለብን ባይ ነኝ። እኔ ያንን የሁሉንም የሰሩትንም ሰዎች credit መጠበቅ አለብኝ። ብዙ ሰው ነው የተሳተፈው። ይሄን እንደመጣ እንለቀዋለን። ተስማምተን ዛሬም ተስማምተን ልንጨርስ እንችላለን። እንለቀዋለን። በማንኛውም ሰዓት ready ነው። ይሄን ልነግራችሁ እፈልጋለሁ። የቆየሁትም የራሴ ዩቲዩብ subscribe እስኪሆን ድረስ ነው። አሁንም ብታረጉን ደስ ይለኛል። እውነት ለመናገር እንደውም አንድ ወዳጄ እንዴ መስፍኔ GoFundMe ነው እንዲያወጣኸው፣ ለምንድን ነው ሰው subscribe ማድረግ ምንም የሚያስከፍለው ዋጋ የለም። እውነት ለመናገር ስራዎቻችን ቶሎ ቶሎ እናንተ ጋር ይደርሳሉ። ያው ቅንነት ብቻ ነው የሚያስፈልገው። ይህን ደግሞ ኢትዮጵያ አገር ወዳዶች ኢትዮጵያኖች አታረጉትም ብዬ አልገምትም። ብታረጉ፣ subscribe ብታረጉ ደስ ይለኛል። ነገም ከነገ ወዲያ ስለ ፍቅር፣ ስለ አንድነት፣ ስለ ሰላም ይሄ የጥሩ መንፈስን አካሄድ መከተል የምፈልግ ሰው ነኝ። ስራዎቼም እንደዛን ነው የሚያንጸባርቁት። ያንን እናደርጋለን፣ አደርጋለሁ። ስለዚህ እባካችሁ subscribe አድርጉ። የስራው ሁኔታ ይሄ ነው። እዚህም የተነገረው ነገር እኛ ኢትዮጵያኖች ምንተኛ አይደለንም፣ ሚስጥር ነውን። ጠብቁ። በጣም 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 በቅርብ ቀን፣ በጣም በጣም በቅርብ ቀን ጠብቁ። ሁሉ ነገር አልቋል። እውነት ለመናገር ማሳየት እችላለሁ፣ ምን ማለት እችላለሁ። Everything ሁሉ ነገር አልቋል። በጣም ምንም የጎደለው ነገር የለም። ያው ዝም highlight ኡን አላሳያችሁ ብዬ ነው። ያው ሚስጥር ነው ስለተባለ ስራውም ሚስጥር እንዲሆን ነው ፈልገውና ብዙ ነገር አለበት። ሁላችንንም የሚወክል ነገር አለበት። ምንድን ነው ሚስጥሩ? እንኳን እናንተ እኔም የሰራሁት ሚስጥሩን ማወቅ እፈልጋለሁ። ሰዎች በሚሰጡኝ አስተያየት comment ማለት ነው። በተረፈ ኢትዮጵያ ሀገራችንን ለዘላለም በልጆቿ ተከብራ ትኖራለች። ያንገበግበናል፣ ይቆጨናል። እኛ የውስጥ ችግራችንን እንፈታለን። አንድም ሰው አንድም ሰው ከቦታው መፈናቀል የለበትም። አንድም ሰው መሞት የለበትም። በኢትዮጵያ ውስጥ የማንም ብሔር ይሁን የማንም ብሔር መጀመሪያ ሰው እንሁን። ይሄ ከዚህ ብሔር ነው የመጣው አንተ ውጣ፣ ከዚህ ብሔር ነው አንተ ውጣ የሚባለው ነገር፣ ይሄ የኔ ነው፣ ይሄ ክልል የኔ ነው፣ ይሄ ምናምን የሚባለው ነገር በእርግጠኝነት ነው የምላችሁ እኛ አንድ ስንሆን ይቆማል። ይሄ አንተ የከሌ ብሔር ነህ፣ ይሄ ከሌ ብሔር ነህ የሚባባል please እባካችሁ። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ሀገሬን ከራሴ በላይ ነው የምወዳት። እውነት ለመናገር እንደዚህ አይነትም ሚዲያ ላይ ወጥቼ ረጅም ሰዓት ማውራ ሰውም አይደለሁም። ግን ከማንም በላይ ከምንም በላይ በየሰከንዱ በየደቂቃው የምትናፍቀኝ ሀገሬ ነች። የሀገሬን ጥቃት ቆሜ ማናችንም ቆመን የምናይ ሰዎች አይደለንም። ያቃጥለናል፣ ያንገበግበናል ጥቃት። ይህንን ደግሞ በእንትን ሳይሆን በተግባር አባቶቻችን አያቶቻችን በተግባር ያሳዩን ናቸው። ስለዚህ የእነሱ ልጆች ነን እኛ። አይዞን፣ ሁላችሁም በርቱ ኢትዮጵያኖች። በእንደዚህ አይነት አይምሮን የሚጎዳ ብዙ even ከውስጣችንም አንዳንድ ሰዎች የሚነሱ አሉ፣ መጥፎ መንፈስ ይዘው እንኳን ከውጭ አይደለም ማለት ይሄ እናሸንፈዋለን። ይህን መንፈስ የመንፈስ ጦርነት ነው፣ እናሸንፋለን። ኢትዮጵያን እና ሕዝቦቿን እግዚአብሔር ይባርክ። መልካም ቀን። ወዳቸዋለሁ። አመሰግናለሁ።